ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ፣ የበደለውን ሕዝብ ጠርቶ ለንስሐ ያስተምር ጀመረ ገብቶ በበረሃ። አባጣ ጎባጣ ጠማማው ኮረብታ ይስተካከላል ሁሉም በየቦታ፣ ይስተካከላል ሁሉም በየቦታ። ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ፣ በዮርዳኖስ ማዶ በሄኖን ከተማ የንስሐ
የተከበራችሁ ኦርቶዶክሳውያን መላው ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ዛሬ እንግዲህ ታቦታቱን ከየአጥቢያው ይዘን ወደ ማደሪያቸው እየተጓዝን እንገኛለን። በተለይ ደግሞ በጃን ሜዳ የሚከበረውን ከተለያየ አቅጣጫ የሚመጡ ታቦታትን ይዘን ነው ወደ ጃን ሜዳ እየተጓዝን የምንገኘው። እንግዲህ በአደባባይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላቶቿ ይታወቃሉ። በተለይ የጥምቀት በዓል ደግሞ በሜዳና በወንዝ የጥምቀት በዓል አከባበር ስርዓት የተሰራላቸው የተለያዩ ጊዜያት አሉ። የተለያዩ ነገስታት በተለያየ ጊዜ ይህንን ስርዓት ሰርተው እዚህ አድርሰውታል። ለምሳሌ በአጼ ገብረ መስቀል ዘመነ መንግስት በ530 ዓመተ ምህረት አካባቢ ማለት ነው በሀገር አቀፍ ደረጃ በሜዳና በወንዝ የጥምቀት በዓል እንዲከበር መወሰናቸው በታሪክ ተከትቦ ተዘግቦ እናገኛለን። እንግዲህ እሳቸው በየአጥቢያቸው በሚገኙ ወንዝና ሜዳ ብቻ በዓሉን እንዲያከብሩ አዋጅ ያወጁ ንጉስ ናቸው። ከዛ ውጪ ጻድቁ ቅዱስ ላሊበላም በአጼ ገብረ መስቀል ዘመነ መንግስት የነበረውን አዋጅ በተለይ ደግሞ በየአጥቢያው ለየብቻ በዓሉን ያክብሩ የሚል ነበር የአጼ ገብረ መስቀል አዋጅ። እንግዲህ ጻድቁ ላሊበላ ደግሞ no በየብቻ መከበር የለበትም፣ አንድ ላይ ሰብሰብ ብሎ አጥቢያዎች በአካባቢያቸው በሚገኙ ባህርና ሜዳ በዓሉን ማክበር አለባቸው የሚል አዋጅ እሳቸውም አውጀዋል። ከዛ ቀጥሎ ደግሞ አጼ ዘርዓ ያዕቆብ ደግሞ ታቦታት ወደ ወንዝ ወርደው በዛን እለት እንዳይመለሱ ያወጁ ንጉስ ናቸው። እንግዲህ ጥር 10 ከሰዓት በኋላ ወደ ማደሪያ ወይ ደግሞ ወደ ባህረ ጥምቀት ወርደው በማግስቱ ጥር 11 ቀን እንዲመለሱ የሚያደርገውን አዋጅ ያወጁ ንጉስ ናቸው በዘመናቸው ማለት ነው። በእግር እየተጓዙ እንግዲህ አካባቢውን የሚሄዱበትን ሁሉ እየባረኩ ታቦታቱ እንዲሄዱ ያወጁ ናቸው። በሄዱበት ደግሞ እንዳይመለሱ እንግዲህ አዋጅ በማወጅ ራሳቸው እነዚህ ንጉስ በዓሉን በዚህ መንገድ እየከበረ እየደመቀ እንዲመጣ የራሳቸውን አስተዋጽኦ አድርገዋል። ከዛ ውጭ በአጼ ናዖድ ምእመናን አጅበው ወርደው አጅበው ደግሞ እንዲመለሱ በማድረግ ይህንን አዋጅ እንደገና አጠንክረው የጥምቀት በዓል በየዓመቱ እየደመቀ የተወሰነ ነገር እየተጨመረበት እየደመቀ እንዲመጣ ነገስታቱ የየራሳቸውን አስተዋጽኦ ሲያደርጉ ነበረ። በአጠቃላይ እንግዲህ የታቦታቱ ከየአብያተ ክርስቲያናቱ ወደ ባህረ ጥምቀት መውረዳቸው ጌታ ኢየሱስ ክርስቶስ ከገሊላ ወደ ባህረ ዮርዳኖስ ወርዶ ለመጠመቁ ወይም ደግሞ ለመጓዙ ማሳያ ነው ማለት ነው። ተመልካቾች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አብራችሁን ቆዩ። የዋዜማውን አጠቃላይ መንፈስ ምን እንደሚመስል እየዘገብን ወደ እናንተ እናደርሳለን።
መምህር እንኳን አደረሰዎ። ተዋውቀን ጀምር።
እሺ፣ እንኳን አብሮ አደረሰን። መምህር አብይ ጌታሁን እባላለሁ። በማህበረ ቅዱሳን ዋናው ማዕከል መደበኛ አገልጋይ ነኝ።
ዛሬ እንግዲህ ታቦታቱ ከየአጥቢያው እየወጡ ወደ ማደሪያቸው ይሄዳሉና ምናልባት እንግዲህ ጥምቀት በዓልን ስናከብር ዛሬ ዋዜማ ላይ ነው የምንገኘው። ጥምቀት በዓልን ስናከብር እንደው ምንድን ነው ልናወራ የምንችለው? አስተምሮ ምንድን ነው? የተወሰነ ነገር ማንሳት ብንችል።
እሺ፣ እግዚአብሔር ይስጥልን። እንግዲህ በዋናነት የጥምቀት በዓልን የምናከብርበት ዋናው ምክንያት ምንድን ነው? እንግዲህ አስቀድሞ እግዚአብሔር የሰው ልጅ ከፈጠረ በኋላ እግዚአብሔር የሰው ልጅ በጥንተ ተፈጥሮ አክብሮት ነው የፈጠረው። ጸጋውን ሰጥቶት በፈተናው ገዢ እንዲሆን አድርጎ ነው የፈጠረው። የሰው ልጅ ግን እግዚአብሔር በሰጠው ሕግ ከመኖር ይልቅ ያንን እግዚአብሔር የሰጠውን ሕግ የሚያፈርስ ቃል ከዲያብሎስ ሰምቶ ያንን በማፍረሱ ምክንያት ራሱ እግዚአብሔር አዳምን ለማዳን በገባው ቃል መሰረት እንግዲህ የሰው ልጅ ሲበድል ካጣቸው ነገሮች አንዱ ጸጋውን ነው ያጣው፣ የልጅነት ጸጋውን ነው ያጣው። ስለዚህ ያንን የልጅነት ጸጋውን ወይም ልጅነቱን ሊመልስለት የመጣ አምላክ በዚህ በዓል ቀን እንደምናከብረው ጌታችን አምላካችን መድኃኒታችን ክርስቶስ ራሱ ተጠምቆ ጥምቀትን ቀድሶ ስለሰጠን ያንን አምላካችን ለእኛ ያደረገውን አምላካዊ በረከትና ስጦታ ለማሰብና ያ ልጅነት መልሰን ያገኘንበት ታላቅ ዕለት እንደሆነ ያንን እያስብን የምናከብርበት በዓል ነው።
በዚህ አጋጣሚ መምህር እንኳን አደረሳችሁ መልእክት ማስተላለፍ ይችላል።
እንግዲህ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ለመላው የኢትዮጵያ ሕዝቦች እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
መልካም በዓል ይሁንልዎ።
አሜን። አመሰግናለሁ።
ተመልካቾች በድጋሚ እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ። እንግዲህ መምህራንን ምእመናንን እያነጋገርን ወደ እናንተ እያደረስን እንገኛለን። አሁን ደግሞ አንድ መምህራችንን እዚህ አጠገቤ ይዣለሁ። እንኳን አደረሰው።
እንኳን አብሮ አደረሰን።
እኛ እንተዋወቃለን። እንደው ለተመልካቾች ሙሉ ስሞትን ነግረውን ተዋውቀን ብንጀምር።
እሺ፣ ቀሲስ ዶክተር ሙሉጌታ ስዩም እባላለሁ። ስሜ እንግዲህ በማህበረ ቅዱሳንም በተለያዩ ክፍሎች አገለግላለሁ። በአዲስ አበባ ዩኒቨርሲቲ ደግሞ ተባባሪ ፕሮፌሰር ነኝ።
አሁን ታቦታቱን ይዘን እየተጓዝን ነው የምንገኘው። እንደው ምናልባት ቀሲስ ታቦታቱ ከየአጥቢያው ተነስተው ወደ ማደሪያቸው የሚጓዙበትን አንድምታ ምስጢር ቢነግሩን ደስ ይለኛል። ምንድን ነው በዚህ ጉዞ የምናገኘው የምናየው ነገር?
አዎ፣ እንግዲህ ምንድነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ ክርስትናን በተግባር በአደባባይ ትመሰክራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ የትህትና አምላክ ስለሆነ፣ የፍቅር አምላክ ስለሆነ ጥምቀትን እንግዲህ በማየ ዮርዳኖስ ሲመሰርት ከገሊላ ወደ ዮርዳኖስ ወደ መጥምቆ ዮሐንስ ዘንድ ሄዶ ነው የተጠመቀው። ያ ምንድነው? እሱ የጥምቀትን ክብር ለመግለጽ ወደ አጥማቂ ወደ ካህኑ ማንም ሄዶ መጠመቅ እንዳለበት ያንን ትምህርት አርአያ ሲያስተምረን ነው ጌታችን ኢየሱስ ክርስቶስ። ስለዚህ ጌታችን ኢየሱስ ክርስቶስ በጥምቀት ከገሊላ ወደ ዮርዳኖስ ያደረገውን ጉዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ታቦታቱን ከመንበራቸው አንስታ ወደ መጠመቂያ ወደ ከተራ ጥምቀት ወደሚከበርበት በዓለ ጥምቀቱ ወደሚፈጸምበት ቦታ ታስጉዛለች ማለት ነው። ይሄ ታቦታቱ ጌታችን ኢየሱስ ክርስቶስን ነው የሚወክሉት፣ የእሱ ማደሪያ የእሱ መገለጫ ስለሆኑ፣ ስለዚህ ካህናቱ አጅበው ሰንበት ትምህርት ቤቶች እየዘመሩ የጌታን ክብር ልዕልናውን አምላክነቱን እየመሰከሩ፣ ለምን በዚህ ዕለት የጌታችን ክብሩ ጌትነቱ ተመስክሯል። አብ በደመና ሆኖ የምወደው የምወልደው ልጅ ይሄ ነው ስሙት ብሎ የአብ የባህሪ ልጁ እንደሆነ ኢየሱስ ክርስቶስ ከአብ ምስክርነት አግኝቷል። ስላሴዎች የእግዚአብሔር አንድነትና የሶስትነት ምስጢር አብ በደመና፣ ወልድ በማየ ዮርዳኖስ በአካል፣ መንፈስ ቅዱስ በእርግብ አምሳል በጌታ አናት ላይ ሆኖ ታይቷል። ከአብ ከወልድ ከመንፈስ ቅዱስ አንድ ወልድ ኢየሱስ ክርስቶስ ወደዚህ ዓለም እንደተመጣ እንደተገለጸ ይሄ ዘመን አስተርእዮ ስለሆነ የመገለጽ በዓል ስለሆነ ጥምቀት፣ ስለዚህ ይሄ ሁሉ በዛሬው ዕለት ተመስክሯል ማለት ነው። ሰማያት ተከፈቱ ሲባል ሰማያት የሚዘጉና የሚከፈቱ ሆኖ ሳይሆን በእግዚአብሔር ዘንድ ተሰውሮ የነበረው የአንድነትና የሶስትነቱ ምስጢር በገሃድ ለዓለም ሁሉ መገለጹ የሚመሰከርበት ነው ማለት ነው። እና ስለዚህ ይሄ አንድ ትህትናን የጌታን ትህትና በደቀ መዝሙሩ በአገልጋዩ መጠመቁን፣ የጥምቀትን ክብር ልዕልናን ወደ ጥምቀት ሄዶ ሰው አክብሮ መጠመቅ እንደሚገባው የተሰራውን ስርዓት፣ በማየ ዮርዳኖስ አዳም ገብሩ ለዳቢሎስ ሔዋን አመቱ ለዳቢሎስ ብሎ ዳቢሎስ የቀበረውን የዕዳ ደብዳቤ ክርስቶስ በጥምቀቱ የደመሰሰበት የክርስቲያኖች የነጻነት በዓል የሆነበት የእግዚአብሔር የአንድነትና የሶስት ሚስጥሮች የተገለጸበት ትልቅ የሃይማኖት በዓል፣ የፍቅር በዓል፣ የትህትና በዓል ነው ማለት ነው።
መልካም። እንደው በዚህ አጋጣሚ ቀሲስ ኢትዮጵያዊነትን ፍጹም ኢትዮጵያዊነትን በዚህ በዓል እና ከሃይማኖታዊ አንድምታው ውጪ ፍጹም ኢትዮጵያዊነትን እናይበታለን፣ አንድነትን እናይበታለን። የተለያዩ ቀለሞች፣ የተለያዩ ሰዎች እንደው በብሔር በምን በምንለው እንኳን የሚገለጽ ያልሆነ ሕዝብ ነው የምናየውና ይህ በዓል አንድነትን በመስበክ ረገድ ያለው አስተዋጽኦ ምንድን ነው የሚመስለው? አንድ ነገር ይጨምሩልን።
አዎ፣ ጥምቀት ክንዴ ሃይማኖታዊ ከሆኑ ባሻገር ማህበራዊ ነው፣ ባህላዊ ነው። ስለዚህ ኢትዮጵያ የመቼም ብዙ ብሔር ብሔረሰብ ያለባት፣ ብዙ ቋንቋ የሚነገርባት፣ ብዙ ባህል የሚንጸባርቃት ሀገር ነች። የብዙዎች እናት ነች ኢትዮጵያ። ስለዚህ ይሄ ህዝቧ ግን እንዲህ በአደባባይ ጥምቀት በሚከበርበት ጊዜ ዘርን፣ ቋንቋን፣ even ሃይማኖትን እንኳን ባለየ ሁኔታ ሁሉም የሚገኝባት የሚሰባሰብባት በጋራ የሚያከብርባት በዓል ነው። ስለዚህ ይሄ የኢትዮጵያን ሕዝብ አንድነት፣ ፍቅር፣ መተባበር በጋራ በሀዘን በደስታው የማይለያይ መሆኑን የምናይበት ትልቅ የኢትዮጵያን image ገጽታ የሚያሳይ ነው። በሌላ በኩል ደግሞ አለባበሱ በየቋንቋው እግዚአብሔር የሚያመሰግንበት ዝማሬው ሁሉ የሚገለጽበት ትልቅ በዓል ነው ማለት ነው። እና ይሄ እንግዲህ ለሀገር image ግንባታ በተለይ ሌሎች ሁሉ ተስበው ከተለያየ ዓለማት መጥተው ይህን ሁሉ የሚያዩበት ኢትዮጵያ የፍቅራ የብዙዎች እና የእምነት የሃይማኖት ሀገር መሆኗ የሚታወቅበት ነው። ስለዚህ ይህን አንድነታችን ይህን ፍቅራችን መተባበራችንን ይዘን መኖር አለብን። በእውነት በአሁኑ ወቅት እንደምናየው እርስ በርሳችን የምንለያይበት በዘር በቋንቋ የምንለያይበት ሁኔታ ይታያል። ይሄ ለእኛ አይጠቅመንም፣ ኢትዮጵያንም አይመጥነንም እና ስለዚህ በፍቅር በአንድነት በመረዳዳት ሆነን መኖር አለብን። በተለይ ክርስትና ከክርስቶስ ደም በከሱ የተወለድን ስለሆነን ስለዚህ በዛ ልዕልና በዛ ክብር መኖር ያስፈልገናል። አባቶቻችን በዚህ ነው የኖሩት፣ እኛም በዚሁ ብንቀጥል ነው የሚያስደስተን የሚያዋጣን፣ ኢትዮጵያዊነታችንንም ለሌላው የሚገልጸው ይሄ ባህሪያችን ነው ማለት ነው።
ቀሲስ ዶክተር ሙልጌታ መልካም በዓል ይሁንሎ። በጣም አመሰግናለሁ።
ለሁላችን መልካም በዓል ይሁን። ለኢትዮጵያውያን ሁሉ አመሰግናለሁ።
የኔና የእናንተ የክብር መገለጫችን የቃል ኪዳኑ ታቦት እዚህ ጋር ሲገኝ እኛ የምንከብርበት፣ ሁላችሁም ሳትገፋፉ አንዱ ገፊ አንዱ ተገፊ ሳይሆን።
እናመሰግናለን መምህር፣ እንኳን አደረሶ። ሙሉ ስሞትን ነግረውኝ ተዋውቀን ቆይታችንን እንጀምር።
እሺ፣ እንኳን አብሮ አደረሰን። ዲያቆን ታደሰ ካሳ እባላለሁ። የማገለግለው በአዲስ አበባ ማዕከል መዝሙር ክፍል ነው። አሁን ደግሞ በዋናው ማዕከል ICT ክፍል ውስጥ እያገለገልኩ እገኛለሁ።
መልካም፣ እንግዲህ ታቦታቱን ይዘን ከተለያየ አቅጣጫ ታቦታቱ መጥተው እዚህ የሚገናኙበት ቦታ ላይ ነው የተገኘ ነው፣ 6 ኪሎ። ከዚህ በኋላ ደግሞ ወደ ጃን ሜዳ ሌላ ርቀት እንጓዛለን እና እንደው እጅግ በጣም ደስ የሚል ነገር አለው። ምናልባት ታቦታቱ የመገናኘታቸው ነገር፣ ከዛ በኋላ ደግሞ አንድ ላይ ሆነው ከተለያየ አጥቢያ አብያተ ክርስቲያናት ተነስተው መጥተው ተገናኝተው አንድ ላይ ሆነው የመጓዛቸውን ነገር እንዴት ነው የምንገልጸው? ምን አንድምታ አለው?
እሺ፣ አዎ፣ ማለት እዚህ ቦታ ላይ እንግዲህ ከአራቱ ማዕዘን ያሉ ታቦታት በአንድ ላይ መጥተው የሚገናኙበት ነው። እዚህ ላይ እጅ ተነሳስተው በአንድ ላይ ተያይዘው ደግሞ ወደ ታቦት ማደሪያው ወደ ጃን ሜዳ የሚሄዱበት ሁኔታ ነው። ምክንያቱም ይሄ ከአራቱ ማዕዘን ያሉ ታቦታት ወደ አንድ ቦታ መምጣታቸው ይሄ እንግዲህ ከደቡብ፣ ከምስራቅ፣ ከምዕራብ፣ ከሰሜን ያለው አንድነትን ነው። አሁን ይሄ ህዝቡ ከየትኛውም ቦታ ቢከፋፈል መከፋፈል እንደሌለበት አንድነትን ያመለክታል። እዚህ ላይ ታቦታቱ መገናኘታቸው ደግሞ የአንዲት ተዋህዶ አንድ ቦታ ላይ መገናኘታቸው አንዲት ተዋህዶ፣ ታቦታቱ የተለያዩ ናቸው። ቅዱስ ሚካኤል፣ እመቤታችን፣ የባለወልድ እንደዚህ ታቦታት በአንድ ላይ ይመጣሉ። ግን ምንድነው አንዲት ተዋህዶ አንድ እንዳረገቻቸው በአንዲት ተዋህዶ ታቦታቱ በተለያየ ቅዱሳን ስም ቢቀረጹም በአንዲት ተዋህዶ አንድ እግዚአብሔር አብ ወልድ መንፈስ ቅዱስ ብለን ማመናችንን ያመለክታል። በአንድ ላይ ተያይዞ ደግሞ አንድ ቦታ ማደራቸው በአንዲት ተዋህዶ በአንዲት ቅድስት ቤተክርስቲያን ጥላ ስር ማደራቸውንና ይሄ ደግሞ ለሕዝበ ክርስቲያኑ የሚያስተምረው አንድነትን ነው። ከመከፋፈል ይልቅ ከልዩነት ይልቅ አንድነትን በአራቱም ማዕዘን የሰው ልጅ በመልክዓ ምድራዊ አቀማመጥ የተለያየ መልክ ሊኖረው ይችላል። ግን የአዳምና የሔዋን ልጆች ነን፣ አንድ ነን። ታቦታቱ ይሄን ለሕዝበ ክርስቲያኑ ወይም ለዓለም ሕዝብ የሚሰብኩት ስብከት ይሄን ነው።
እንደው ምን ለየት ያለ ነገር አለው? ዛሬ ዋዜማውን እያከበርን በጣም እኔ በግሌ እጅግ በጣም ደስ የሚል የሆነ እንደውም ከእስካሁኑ የተለየ የሚመስል ነገር አለው እና እርሶስ እንደው በግሎ ምን ተሰማዎት? ምን ይመስላል በዓሉ?
አዎ፣ ይሄ በዓል አንድነትን ከመግለጹ ባሻገር በተለይ በዚህ ዓመት የጥምቀት በዓልን የኛ የተዋህዶ ቤተክርስቲያን በተለያየ አካባቢ የምትገፋበት ሁኔታ አለ እና ይሄን የመገፋት ቁጭት ህዝቡ በአንድ ላይ ወደ እምነቱ ተግቶ በዓላቱን እንዲያከብርና አንድነቱን እንዲገልጽ ኢትዮጵያዊነቱን ሀገራዊ ፍቅሩን የሚገልጽበት ትልቅ በዓል ነው። ከዛም ባሻገር ግን ዋናው የበዓሉ አብይ አንኳር ሁኔታው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ያው እንግዲህ ልደቱን ባከበርን በሳምንት ወይም እንዲህ 15 ቀን በማይሞላው ጊዜ ውስጥ ነው ጥምቀቱን እያከበርን ያለው። በዛ መሀል ግዝረቱን አክብረናል። ይሄ ማለት ምንድነው? የአዳምን ስህተት የሻርንበት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት አዳም በስህተት ወድቆ ስለነበረ ወደ ነበረ ክብሩ ለመመለስ ስለሆነ አሁንም ይሄ ጥምቀት ልዩ የሚያደርገው ዳግም ልደት ያገኘንበት ስለሆነ ህዝባዊ አንድነታችን፣ ሀገራዊ ፍቅራችንን፣ ክርስቲያናዊ ማንነታችንን የሚገልጽ በዓል ስለሆነ ነው።
መልካም በዓል ይሁንልዎ። በጣም አመሰግናለሁ።
አሜን። እኔም ለመላው ህዝበ ክርስቲያን እንዲሁም ለዓለም ህዝብ በሙሉ ይሄ ጥምቀት በዓል የአንድነት፣ የፍቅር፣ የሰላም በዓል እንዲሆንልን እመኛለሁ። እግዚአብሔር ይስጥልኝ። እንኳን አብሮ አደረሰን።
እጅግ በጣም ደስ የሚል ጉዞ እያደረግን እንገኛለን። በድጋሚ እንኳን ለብርሃነ ጥምቀቱ ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ለማለት እንፈልጋለን። እንግዲህ ዋዜማውን ታቦታቱን ይዘን ከተለያየ አቅጣጫ ረጅም ጉዞ ተደርጎ እዚህ ቦታ መገናኘት ታቦታቱ ችለዋል። ከ10 በላይ ታቦታት ነው እዚህ ቦታ ተገናኝተው እንደገና ወደ ጃን ሜዳ፣ ወደ ጃንሆይ ሜዳ ጉዞ የሚያደርጉት። ተመልካቾች፣ እጅግ በጣም ደስ የሚል ድባብ አለ። እኔ አላቅም፣ ከዚህ በፊት ከነበረው የተለየ አይነት ድባብ ነው እያየሁ የሚገኘው። እንግዲህ በያላችሁበት ሆናችሁ መርሃ ግብራችንን ተከታተሉ። በየመንገዱ ያሉ አጠቃላይ ትዕይንቶችን ድባቡ ምን እንደሚመስል እየቀረጽን ወደ እናንተ እናደርሳለን። አብራችሁን ቆይታ እንድታደርጉ እንጋብዛችኋለን። መልካም በዓል ይሁንላችሁ።
ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ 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 እምገሊላ
Okay, thank you. First, your name?
My name is Joaquin.
Where do you come from?
I come from Southern Europe.
Is it your first time or?
It is my first time in Ethiopia, but it's been 20 years I've been wanting to come to Ethiopia, so I'm so happy that I finally could make it.
Do you know about Ethiopian Epiphany before?
No, it was a complete surprise. I'm such a lucky man. I came to see Ethiopia, what is there all year round, and I met this, and I'm so happy, and I'm so happy that I could see this, because this is truly amazing.
Now just we are celebrating the Epiphany Eve. Even the main celebration is continuing tomorrow. So how do you feel? What's the special or what's different you are looking there?
It is what I saw. This procession I'm witnessing today reminds me of customs we have in Southern Europe. It's the same logic, but the aesthetics is so different. And in any case, you see this, and you see the ancient instruments, and you see the whole thing behind, and you can see the thousands of years that have come, the thousands of years of collective experience. You can see the mysticism. It takes you closer to God, which is the whole point of all of this. And it's the same that you can feel in Europe in certain places. But I really am very happy to have seen it here in a different way, but in the end of it, it's exactly the same.
What was your information before about Ethiopia, about Ethiopian Orthodox Church?
I've read a lot about Ethiopia many years ago. There was a traveler who wrote many, many books about Ethiopia, and he was absolutely admirative. And I grew admirative also because it's an ancient culture. It's a Christian land of the first hour. It has been Christian all throughout, and you have managed to stay like this. You have a millenary culture with remarkable architecture. You have a political organization that dates back to thousands of years with a known dynasty and everything.
I think that is absolutely astonishing, and I wanted to witness all of this for myself.
Okay, any message, any idea that you wanna to share us to your people, even to your country?
My message is Ethiopia is every bit as good, as amazing, as surprising, and as rewarding as it can be. So my message to all Westerners is come and see this, and I can tell you that you will not be deceived. Africa is Africa, but this is one step above.
Thank you. Happy Epiphany Day.
Thank you. Thank you also to you, and thank you for letting me share all of this with you.
በጣም አመሰግናለሁ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ተዋውቀን እንጀምር። ስማችሁን ንገሩኝ።
እሺ፣ ስሜ አዛሪያ ደምስ ይባላል።
ስሜ ዳግማዊ ጊዜ ይባላል።
ስሜ ኢዮብ ተካ ይባላል።
አሁን እናንተ እያስተባበራችሁ ምናልባትም ከሚያስተባብሩት ወጣቶች በጣም በእድሜ ትንሾቹ ናችሁና የመጀመሪያችሁ ነው ስታስተባብሩ እንደዚህ?
አይ አይደለም፣ በየአመቱም የምንሰራው ስራ ነው።
ምን ይመስላል ግን እንደው ከየት ጀምራችሁ ነው የመጣችሁት? አጠቃላይ ሂደቱ ምንድን ነው የሚመስለው?
የመጣ ነው ከመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም ነው እና ታቦቱን አጅበን መተናል። እንግዲህ ታቦቱም ሊገባ ነው። አብረን ገብተን ምንጣፍ በማንጠፍ የተለያዩ ሰዎችን በማስተባበር በየአመቱ እንሰራለን። ይሄን ስራ
ደስ ይላል። ድባቡ ምናምን ደስ ይላል። ሰው በህብረት ሲሄድ ምናምን ደስ ይላል።
እናንተ ስታስተባብሩ ምናምን ሰው አያስቸግራችሁም?
አንዳንዴ የሚያስቸግሩ አሉ፣ አንዳንዴ ደግሞ ጥሩ ሰዎችም አሉ።
ቢሆንም ግን ደስ እያለ ነው መሰለኝ።
አዎ።
በማስተባበሬ ደስ ብሎኛል። እናም ከታቦቱ ፊት ፊት በመሄዴ ታቦቱን በመከተሌ ደስ ብሎኛል። እናም ቅድም ስናስተባብር ያስቸገሩ ሰዎችም ስላሉ ቀኑ ግን ደስ ይላል። በዚህ ምክንያት ደስ ብሎኛል። ለእናቴና ለጓደኞቼ እንኳን አደረሳችሁ እና ለአስተማሪዎቼ እንኳን አደረሳችሁ እላለሁ። ለመላ ኢትዮጵያ እንኳን ለጥምቀተ በዓል አደረሳችሁ እላለሁ።
መልካም፣ እንኳን አደረሳችሁ ማለት ትችላለህ።
ለመላው ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
በመጀመሪያ እንኳን ለክርስቲያን ለኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ለእናትና ለአባቴ እንኳን አደረሳችሁ ማለት እፈልጋለሁ። በአጠቃላይ ለኢትዮጵያ ሕዝብ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እንኳን አደረሳችሁ። እጅግ አድርጌ አመሰግናለሁ። መልካም በዓል። እናቶቼ እንኳን አደረሳችሁ። ስሞትን ማን ልበል?
የሺ በላይ።
ኤልሳ ገብረ እግዚአብሔር።
መልካም፣ እንግዲህ የጥምቀት በዓልን በተለይ ደግሞ ዋዜማውን አሁን እያከበርን ወደ ጃን ሜዳ ታቦታቱ ተገናኝተው እየተጓዝን እንገኛለን። እንደው ስሜቱ ምን ይመስላል? ድባቡን እንዴት ነው የሚገልጹት ማማ?
አይ በጣም ደስ ይላል። ይወርዳን አይወርድም ወሬ ነበረ፣ ግን እግዚአብሔር ቸር ነው። ይኸው በሰላም ወርዶልናም ጥምቀታችን ደስ ይለናል በጣም።
አገሪቱ ካለችበት ሁኔታ አንጻር ያስፈራ ነበር። ጥምቀት እንደዚህ በድምቀት አይከበርም ብለን እንሰጋ ነበር አይደለ?
አዎ በጣም በጣም። ለዚህም ነው አይወርድም ተብሎ የነበረ፣ ግን እግዚአብሔር ቸር ነው፣ ሁሉን ያስተካክላል። አሁንም መጨርሶ ያስተካክልልን ጌታ። ደስ ብሎኛል፣ በጣም ደስ ብሎኛል።
እሺ።
እኔም በጣም ደስ ይላል። እጅግ በጣም ደስ ብሎኛል። ያስፈራ ነበር። መጀመሪያ ስመጣ በፍርሃት ነበር የመጣሁት። አሁን ያለው እጅግ ደስ ይላል ድባቡ ራሱ። አረ ህዝቡን ሁሉ ምናምን ስታየው በጣም አዎ በጣም ደስ ይላል። እንደ ፍርሃቱ አይደለም።
እንግዲህ በጥምቀት በዓላችን ብዙ ጊዜ እንደሚነገረው በጣም የተለያዩ ሰዎች ይሄ የምናወራው ብሔር ምናምን የለም፣ አንድነት ነው የምናየው፣ ፍቅር ነው የምናየው፣ ዝማሬ ነው የምናየው፣ ምስጋና ነው የምናየው እና ከዚህ አንጻር እንደው የምታነሱት ነገር የምትጨምሩት ነገር ካለ የምታነሱ ፈልጌ ነው።
እኔ ምንም ያው ደስ ብሎና አንተ እንደምትለው ደስ ነው የሚለው ሁሉ ነገር እንደ ሰው ወሬ አይደለም። የእግዚአብሔር ስራ ጥሩ ነው። ይኸው ደምቆ ሁሉ ነገር ተውቦ ነው ያለው። ደስ ብሎና
እግዚአብሔር ስለከበረበት እጅግ በጣም እግዚአብሔር እናመሰግናለሁ። በጣም ደስ ይላል ድባቡ ሁሉ ያለው። ለመላው ኦርቶዶክስ ተከታይ ሃይማኖት እንኳን ለብርሃነ ጥምቀቱ አደረሳችሁ እላለሁ።
ማማ እንኳን አደረሳችሁ ማለት የሚፈልጉት አካል ካለ?
በቃ ሁላችን እንኳን አደረሰን፣ እንኳን አደረሳችሁ። በጣም ደስ ይላል።
አመሰግናለሁ። መልካም በዓል ይሁን
ለሁላችን። እኛም እናመሰግናለን።
የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተመልካቾቻችን፣ አሁን ደግሞ ከማህበረ ቅዱሳን ዘማሪያን ጋር እገኛለሁ። ማህበረ ቅዱሳን ዘማሪያን መስቀልም ጥምቀትም በጣም በብዛት ያሬዳዊ መዝሙሮችን በማጥናት፣ ረጅም ጊዜ በማጥናት በመዘጋጀት በዓሉን በድምቀት ያከብራሉ። እንግዲህ ከእነሱ ጋር ቆይታ አድርጋለሁ። አሁንም አብራችሁን ቆይታ አድርጉ። እንኳን አደረሳችሁ። ተዋውቀን እንጀምር።
እሺ፣ እንኳን አብሮ አደረሰን። ሀና ሽመልስ፣ መዝሙር ክፍል።
እንኳን አብሮ አደረሰን። ጸጋው ፈንታውን ከአዲስ አበባ ማዕከል መዝሙር ክፍል።
እንግዲህ ማህበረ ቅዱሳን ረጅም ጊዜ ወስዶ ነው ጥናት የሚያደርገው የአደባባይ በዓላትን ለማድመቅ። ዝግጅታችሁ ምን ይመስል ነበረ? እንደው ጥምቀትን እንኳን ቀድማችሁ ነው ስታከብሩት የነበረ፣ እናንተ ምን ይመስላል ግን እንደው ስሜታችሁን አጋሩ።
ያው በግቢ ጉባኤያት ላይ ነው የማገለግለው እኔ እና ያው ጥሩ ነው ማለት ደስ ይላል። ካለው ሁኔታም አንጻር ደስ የሚል ጥናት ነው። ያው እያመሸንም እያለን በቃ ደስ የሚል ጥናት ጊዜ ነው።
ጥናታችሁ የተሳካ ነበረ? አሁን ስታዩት?
በእውነት ጥሩ ነው። በዋናነት ከዋናው ማዕከል ከአዲስ አበባ ማዕከል እና ከወረዳ ማዕከላት የተውጣጡ መዘምራን ናቸው አሁን እያጠኑ የነበሩት። ከ3 ሳምንት በፊት ጀምረን ነው ዝግጅት የጀመርነው። ጥሩ ነበረ። ያው ፈተናም መሀል ላይ ስለሚኖር ከግቢ የሚመጡ ልጆች ስለነበሩ የአባላቱ መምጣት የመቅረት ጉዳይ አለ። እያደርንም እያጠናን ነበረ። ብቻ ጥሩ ነበር ዝግጅታችን። ወደ 440 እንሆናለን።
400 ምናምን ዘማሪ አንድ ላይ ይሰለፋል፣ አንድ ላይ ያጠናል። እንደውም በዚህ አጋጣሚ ተለያይተው የነበሩ ጓደኛሞች ሁሉ መገናኛም ጭምር ነው የሚሆነው።
አዎ በጣም፣ ማለት አሁን ከግቢ ጉባኤያት ስለሆንኩኝ እኔ እሱ እንዳለው ወንድሜ ፈተናም አለ፣ ጥናት ፈተና ሲሆን አንድ ቀን ሁለት ቀን እንቀራለን እና የሆነ እየናፈቀን የምንመጣበት፣ ያው አምና ጥምቀት ያገኘናቸውን ልጆች ጓደኞቼንም የማገኝበት ያው ጥናት ነው እና ደስ ይላል። በጣም ደስ የሚል ድባብ አለው። ያው መንፈሳዊ ከጸሎትም ጋር ተጨምሮ ስለሆነ ያው ሀገራችን ካለችበት ሁኔታ አንጻር ከመዝሙሩ ባሻገር፣ ከመዝሙር ማጥናት ባሻገር በወንድሞቻችን ዲያቆናት በማስተባበር ጸሎትም እያደረግን በጸሎት ሀገራችን እያሰብን ነው እና ደስ የሚል ስርዓት ነው።
መልካም። በዚህ አጋጣሚ እንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ። እንኳን አደረሳችሁ የምትሏቸው ጓደኛ፣ ቤተሰብ ምናምን ካለ መጥራት እንኳን አደረሳችሁ ማለት ትችላላችሁ።
ያው ለመላው ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። በዛው መልእክትንም ብዙ ጊዜ ከዓመት ወደ ዓመት የጥምቀትን በዓል ስናከብር በዓሉ የሃይማኖታዊ በዓል መሆኑ እየታወቀ ወደ ባህላዊ የሚያደላበትን እናያለን፣ እናስተውላለን። እና ከዚህ ወጣቱም ለሃይማኖት ትኩረት ሰጥቶ በዓሉ ሃይማኖታዊ ስለሆነ ከባህላዊ ይልቅ ሃይማኖታዊ ክንዋኔዎች ላይ ብናተኩር የሚል መልእክት አለኝ።
ያው እኔም መጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት ለመላው የኦርቶዶክስ ተዋሕዶ ምእመናንና ምእመናት እንኳን አደረሳችሁ እላለሁ። ወንድሜም እንዳለው ያው ሃይማኖታዊ ስርዓት አለው። ወጣቱም እኛም ከኛም የሚጠበቀው ስንዘምርም በዓሉን እያሰብን የጌታን መጠመቅ አስበን በንስሐ ራሳችን ለካህናት መርምረን በንስሐ ውስጥ ሆነን የተጎዱ ወገኖቻችንንም በዚሁ አጋጣሚ ከመዘመሩ ባሻገር የተጎዱንን ቤተሰቦቻችን፣ ዘመዶቻችንን፣ እነሱም ዘመዶቻችን ናቸውና ቤተክርስቲያን የምታስተምረው የተቸገሩን እርዱ ነውና እነሱንም በጸሎት እያሰብን ማገዝ ባለብን ልክ ቤተክርስቲያን ግዴታችንም እየተወጣን ሀገራዊ ግዴታችንም እንወጣ እላለሁ።
እጅግ በጣም አመሰግናለሁ። መልካም በዓል ይሁንላችሁ። አመሰግናለሁ።
እኛም እናመሰግናለን።
ዮሐንስ አሎ ያጠምቅ
እናመሰግናለን። አሁንም ይህንን ጉባኤ ባርክልን አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ አሜን። እግዚአብሔር ይባርክልን።
እንዳያቃጥላት መንፈስ ቅዱስ መጣ ሊሆነው ምስክር ከአብ መወለዱን ልጅነቱን ሊያከብር ከአብ መወለዱን ልጅነቱን ሊያከብር። ዮሐንስ ዮሐንስ ሄደ ዮርዳኖስ ዮሐንስ ዮሐንስ።
የተከበራችሁ ተመልካቾቻችን እንግዲህ በዚህ መንገድ የዋዜማውን የጥምቀት ዋዜማ በዓል በድምቀት ስናከብር አመሸን። የተለያዩ ሰዎችን አገኘን። እንግዲህ በጣም ብዙ ሕዝብ ነው የነበረው ጃን ሜዳ። ብዙዎቹ እንግዲህ እንደዚህ የመሰባሰቡ ስጋት ነበረ። ከዛ ስጋት ተወጥቶ ነው ዛሬ በዚህ መንገድ በሰላም ሁሉም አክብሮ እየተመለሰ ያለው። ዋናውን ጥምቀት ደግሞ እየዘገብን ወደ እናንተ እናደርሳለን ተመልካቾች። እንግዲህ ባህረ ጥምቀቱም ተገንብቶ በዚህ ደረጃ ተዘጋጅቶ ነው የሚገኘው። ያማረ የጥምቀት በዓል እንደምናሳልፍ ተስፋ እናደርጋለን። ተመልካቾች አብራችሁን ቆይታ ስላደረጋችሁ እናመሰግናለን። በድጋሜ መልካም በዓል ይሁንላችሁ። በዓሉ የሰላም የፍቅር ይሁን። እናመሰግናለን።
አሁንም ይህንን ጉባኤ ባርክልን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን።
ጸሎት ይለቅ።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።